ማለት አንዳንዴ ሰዎች ጋር አሁን አንቺ ጋር ስሰራ እንደዚህ ደስተኛ ሆኜ አልሰራም እንደ በፊቱ። በቃ ሰው ጋራ እንዳልሰራ፣ ከሰው ጋራ ጓደኝነት እንዳልሆን፣ በቃ በጥቅሉ ማለት ነው ሰው እንዳላምን ነው የሆንኩት አሁን ላይ። በቃ አሁን እንደዚህ አንቺ ጋር ሆኜ ምናምን ወረበል ካባ በቃ ውስጤ ግን በቃ ጥሩ ስሜት አይሰማኝም። በቃ እምነቴን ከሰው እንዲጎላ አድርጎታል። አሁን ቀጣይነት ያለው ስራ እንዴት ነው የምሰራው? ብቻሽ ሆነሽ ሰዎች ማስደሰት የቱን የሚያክል በቃ ወይም ጓደኛ ያስፈልግሻል። ግን ደግሞ ብቻዬን በቃ ሰው ጋር ደግሞ ሰውን ደግሞ በቃ ሰው
ወይ ዘንድሮ ወይ ዘንድሮ የማናየው የማንሰማው እኮ የለም። ምን ነው ፈኪ፣ ምንድን ነው የምታሽሟጥጪው እንዴ? እራስሽ አይደለሽ እንዴ ከአሁን በፊት የሰራሽው ቪዲዮ ላይ እኛ ሴቶች ብለሽ እንደውም እንዳጠቃላይ ሙሉ ሴቶችን ወክለሽ ስትናገሪ በ confidence ማለት ነው። እኛ ሴቶች ካለ ወንዶች ምንም ነገር ማድረግ እንችላለን፣ ምንም ነገር ማሳካት እንችላለን፣ ትዳር የለም ፍቅር የለም ምናምን እያልሽ እኮ ከህይወቱ ወተሽ የሄድሽው ራስሽ ነሽ በገዛ ፈቃድሽ። እና እንዴ አንቺ ታሮጪው አንቺ ታመጪዋ ላይ ሀገሬ ሰው። ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ቤተሰብ እንዴት ናችሁ? ሰላም ናችሁ? ውሏችሁ እንዴት ነበር? ዛሬ ጁምአ እኔ ጋር አልሐምዱሊላ ሀሪፍ ነበረ። በነገራችን ላይ እዚህ ቪዲዮ ያስገባሁት የቀሪቡ ወይም ቡቅሪ አሰራር ነው። እንግዲህ ሙሉን ያኔ እዚህ ጋር በጥራት አላስገባሁትም፣ ያው ከጋላሪ አጥፍቼው ስለነበረ ቲክቶክ ላይ post አድርጌው ስለነበረ ከቲክቶክ አውርጄ ነው እዚህ ጋር ያመጣሁትና ሙሉ ማየት ከፈለጋችሁ በመጀመሪያ ላይ በአማርኛ ሂባ ቀጥሎ በእንግሊዝኛ ሂባ ብላችሁ search አድርጋችሁ እዛ ላይ ማየት ትችላላችሁ፣ አሰራሩን ማለት ነው። ከፈለጋችሁት ምርጥ ነው፣ ሀሪፍ ነው። በቪታሚን እና በፕሮቲን የተሰራ ነው፣ ይጠቅማችኋል ማለት ነው። በተለይ ማዳም ቤት እንደዚህ አሲር ፈዋካ ምናምን የሌለበት ቤት ከሆነ በጣም አሪፍ ነው። እንደዚህ እየሰራችሁ ተጠቀሙ ማለት ነው። እና ዛሬ የመጣሁበት ቪዲዮ ፈኪያ ዛሬ በጓደኛው ቻናል ላይ በሰሩት ቪዲዮ ላይ ያው ባጭሩ መግቢያ ላይ ሰምታችሁታል። ብዙ ነገር ነበር ስትናገር የነበረው። ሙሉ ቪዲዮን ነው ያየሁትና የሰማሁትና በጣም ነው የታዘብኳት። ከምነግራችሁ በላይ በጣም በጣም ነው የታዘብኳት። እንደ የሰው ልጅ ይህን ያክል ከሀዲ ነው ማለት በልቶ ካጅ፣ በጣም በልቶ ካጅ የሆነ ሰው በጣም ነው የሚያስጠላው። እና በጣም ነው የታዘብኩሽ፣ በጣም ነው የገረምሽኝ። እንደዚህ ይህን ነገር ከአንቺ አልጠብቅም ማለት አህሙ ማለት ለአንቺ በጣም ትልቅ ባለውለታሽ ነው ማለት ይቻላል። ማንም ባልነበረሽ ጊዜ እኮ አዲስ አበባ በዩቱብሽ ዩቱብሽ እንዲያድግልሽ ስንት ሲለፋ እንዲሁም ደግሞ ለቤትሽ እንዲያምር ብቸኝነት እንዳይሰማሽ ስንት ነገር ሲያደርግልሽ ነበረ። ቢያንስ ያንን ውለታውን እንኳ አስታውሰሽ ቢበድልሽ እንኳ ይሄ ልጅ አይበድልም ሲጀመር እንደዚ አይነት ሰው አይደለም። በዳይ ቢሆን ኖሮ ይታወቅ ነበረ። ልክ እንዳንቺ በሆነ በሆነ ምክንያት እያሽሟጠጠ እንደዚህ ኩኛለሁ እንደዚህ ኩኛለሁ ምናምን ይል ነበረ። ግን በጣም ጨዋ ልጅ ነው። የሚያውቅ ያውቀዋል። ግን አንቺ ዛሬ ላይ መተሽ እያሽሟጠጥሽ በቃ ቢነገር ለሰው ቢነገርም ያሳፍራል። ምንድን ነው የሚያሳፍረው? በቃ ማለት እሱ ተመኘሽ ወደደሽ አለቀ። ይሄ እኮ ምንም የሚያሳፍር ነገር እኮ አይደለም። አንቺ ደግሞ አትፈልጊም ነበረ ካስ ተለያያችሁ፣ ሌላ ምንም ነገር የለም። እና ሶፊያና አንቺ ግን ወዴት እየሄዳችሁ ነው? ምንድን ማለት እነዚህ ልጆች ቶፊቅም ይሁን አህሙም ይሁን ለእናንተ ባል መሆን ካልቻሉ ተዋቸው፣ በቃ ተፋቷቸው። ህይወት ይቀጥላል እኮ በቃ እናንተም የራሳችሁን ህይወት ኑሮ፣ እነሱም ይሄ የራሳቸውን ህይወት የመሰላቸውን ህይወት ይኖሩ። ለምንድን ነው እዚህ ጋር መጣችሁ ማቀሳሰር፣ ሰው እንዲጠላቸው ማድረግ ምናምን ተገቢ አይደለም። ያችን መታ እኔ ጥሩ ስሜት ላይ አይደለሁኝም፣ ምንድን ነው ውስጤን ከፍቶታል፣ ቪዲዮ መስራት አልፈልግም፣ እንደዚህ መሆን አልፈልግም ምናምን ምናምን ነገር እና ታዲያ ተውታ። ለራሳችሁ ነው እኮ ቪዲዮ ብትሰሩ ዩቱብ ብትሰሩ የምትጠቀሙት ለራሳችሁ ነው። ሰው ብቻ ሆኖ ሰው ማስደሰት አይችልም። ምን ነው ከአሁን በፊት እኮ ካለ ወንድ ልጅ እኮ ብቻችንን ምንም ነገር ማድረግ እንችላለን ስትይ ነበር። ዛሬ ምን አቃተች ታዲያ? ደግሞ ነፍ ወንዶች ጋር ነው ስትጋፉ ስትተሻሹ የምትውሉት። ስሩ በቃ ተዋቸው፣ እነሱን አታቀሳስሩ። ሰው እንዲጠላቸው ወይም ደግሞ እነሱን ከሚዲያ በቃ የት አባታቸው አይነት ነገር ነው መሰለኝ አንዳንድ ጊዜ ሳስበው የት አባታቸው እነሱ ዩቱብ ላይ መታየት የለባቸውም እኛ በልጠናቸው መገኘት አለብን፣ እንደዛ አድርገናቸው ምናምን እያላችሁ ነው እንደምታስቡት ወይንስ? ኧረ አታወናጅሉኝ፣ እኔንም አታወናጅሉኝ። ግን እንደዛ አይነት እየመጣችሁ ግን አታቀሳስሩ። አህሙ ስለ አንቺ ምንም አይነት ማለት በማሽሟጠጥም በምንም በምንም አንድ ቀን ስለ አንቺ አውርቶ አያውቅም። እና አህሙን ደግሞ የሚያውቅ ሰው ያውቀዋል፣ የቅርብ ሰው ማለት ነው። እኔ በጣም በጣም ነው የታዘብኩሽ። ይሄን ነገር ከአንቺ አልጠብቅም። እና መንገዱ ቀኝ ይሁንልሽ። በቃ መንገዱ ምንድን ነው የሚባለው? መንገዱን ጨርቅ ያርግልሽ። በቃ እስኪ ሰርተሽ ተለውጠሽ አላማሽን አሳክተሽ ብቻሽን ካለ ወንድ ማለት ነው። አህሙንም ትተሸዋል፣ ሌሎችንም ትተሻቸው ስሪ፣ ሰርተሽ አሳይን። በቃ አስተማሪ ትሆኛለሽ። እንደው ካለ ወንድ ምንም ነገር ማድረግ ይቻላል ካልሽ እንዳጠቃላይ ሁሉንም ወንድ ትውት አድርገሽ ሰርተሽ አሳይን። ወላሂ የማከብርሽን ያክል በጣም ነው የወረድሽው፣ በጣም ነው ያዘንኩብሽ። ይሄ ማለት ወላሂ ላዚም እኔ አሁን ስለወደድኩት ምናምን አይደለም ፈኪያን እንደዚህ ምላት፣ ግን በጣም ማከብራት ልጅ ነበረች። ግን ታቀሳስራለች፣ ታውቃላችሁ፣ ታቀሳስራለች። እና ሙሉ ቪዲዮን ብታዩ በዛ ላይ እኔ ቪዲዮ አሁን መስራት አልችልም፣ YouTube መስራት አልፈልግም ምናምን። ከፈለግሽ ስሪ፣ ካልፈለግሽ ተይው። ምን አገባን እኛ ታዲያ። ብትሰሪ ለራስሽ ነው የተለወጥሽበት። ደግሞ ይሄ እዚህ ደረጃ እንድትደርሺ ማለት ያደረገሽ YouTube ነው። ተጠቅመሽበታል፣ ትጠቀሚበታለሽ ብትሰሪ ማለት ነው። ምክንያቱም ምንም ያልነበረሽ ልጅ ነሽ እኮ። 100 ሪያል ማነው 100 ብር ነበረኝ ነው 500 ነው 100 ብር ብቻ ነው ያለኝ ስትይ ነበር እኮ ማን ያዘዋል ቻናል ላይ ማለት ነው። የዛ ሰዓት ምንም የለሽም ነበረ። ለቤት ኪራይ የምትከፍሊው፣ የምትበይበት፣ የምትለብሽበት፣ የምትጠጭበት ምንም ነገር አልነበረሽም። ተቀይረሽበታል። እና በዚሁ አጋጣሚ እንደውም አህሙን አመስግነሽው ነው መለያየት ያለብሽ የነበረው ካልፈለግሽው ማለት ነው። እና ደግሞ ሁሉም ያኔ እኔ አንዳንድ ጊዜ ማለት እስከ ዛሬ አምንሽ ነበረ፣ የእውነት ይቺ ልጅ ተበድላ ይሆናል በወንድ ልጅ ምናምን ብዬ አስብ ነበር። አሁን ደግሞ ግን እያጠራጠርሽ ነው። ችግሩ ያለው ከራስሽ ይመስለኛል። ለማንኛውም ራስሽን ዞር ብለሽ እይ፣ ራስሽን ፈትሽ፣ ራስሽን ገምግሚ። ስህተት ያለብሽን ነገር ለማወቅ ሞክሪ። ማለት የሰዎችን ስህተት ወይም ደግሞ እከሌ እንደዛ አድርጎኛል፣ እከሌ በድሎኛል ምናምን እያልሽ በውስጥሽ ጥላቻን ከምትይዢ የኔ ጉድለት የኔ ችግር ምንድን ነው ብለሽ ራስሽን ማሰብ ራስሽን መገምገም ነው ያለብሽ እንጂ እንደዚህ መሆን የለባችሁም። ሁለታችሁም ብትሆኑ ቪዲዮ ተቀርጻችሁ ምናምን ቪዲዮ ካሜራ ደቅናችሁ እርስ በርሳችሁ ተቃቅፋችሁ ሶፊያና አንቺ ማለት ነው ፈኪያ ተቃቅፈው ወላሂ ቲክቶክ ላይ አይቼ ነው ተቃቅፈው በቲክቶክ ማለት ነው እየተለቃቀሱ እያለቀሱ ምናምን ልክ ሰው የሞተባቸው ነው የሚመስሉት እኮ። እፍ እንዴ ሰው እኮ አይደለም ይሄ ቀላል normal ነገር አይደለም ይቅርና የእውነት ሰውን ምንም እንኳ በጣም ኃይለኛና ከባድ እንኳ ችግር ቢደርስባችሁ በቃ ጥሩ የሆነ ሰው ለሰዎች የሚያስብ ሰው ሰዎችን ላለማስጨነቅ ነው የሚሞክረው። እናንተ ግን በራሳችሁ ችግር ችግር ታመጡና ሰውን በቃ ራሳችሁ እንደተበዳ አድርጋችሁ ምናምን በቃ እዚህ ጋር ምንድን ነው ካሜራ ደቅናችሁ ምናምን ቪዲዮ እየሰራችሁ እያለቀሳችሁ የተደበደባችሁ ነው የምትመስሉት። የተቀጠቀጣችሁ የተደበደባችሁ ነው የምትመስሉት። እና በጣም አፈርኩ። አሳፋሪ ናችሁ የእውነት። እና እንደዛ አታድርጉ። በቃ ፍቅርን ከቡታጅራ ዩቱበሮች ተማሩ። እነሱ አሁን በቃ አልተስማሙ፣ ተለያዩ። በቃ ሁሉም ሰው የራሱን መንገድ እየሄደ የራሱን መንገድ እየኖረ ነው። እንደውም ይተባበራሉ። በቃ ታርቀዋል፣ ይታረቋሉ። ታውቃላችሁ አሁን አብርሽና ፍቅር ታርቀዋል። ጥላቻ ጥሩ አይደለም ብለው ማለት ነው። እና ፍቅርን ከእነሱ ተማሩ። ምን ማለት እነሱን ስለጠላችሁ ወይም ደግሞ እነሱ ማለት ሰው ጋር እየተጠሉ ለማድረግ ይህን ያክል መንገድ መሄድ የለባችሁም። ሰው ጋር እንድጠላ አድርጎኛ ምናምን ላ እሷ አይደለም ያደረገሽ፣ ራስሽ ነሽ። በራስሽ ንግግር ነው። ሴቶች ተውኛሽ። ምናልባት የሚከታተልሽ ሰው አሁን በቃ ትተውሽ ይሆናል።